ክብር ሁሉ ለስሙ ይሁን። አሁን ያመለክነውን ጌታ እንደገና እስቲ በጭብጨባ ባለንበት በጭብጨባ እንድናመልከው እፈልጋለሁ። ኢየሱስ መድኃኔዓለም ጌታ ነው። አቤት ኢየሱስ መድኃኔዓለም ጌታ ነው። በያለንበት ድምጾቻችንን ጸጥ አድርገን እግዚአብሔርን ቃል እንሰማለን። ለምን እግዚአብሔር ሲናገር ስጋ የለበሰ ሁሉ በአንድነት ዝም ይበል ተብሎ ተጽፏል። እግዚአብሔር ደግሞ በምን ይናገራል? በቃሉ ይናገራል። እግዚአብሔር ሲናገር ስጋ የለበሰ ሁሉ ዝም ይበል ነው የሚለው እና ወንድሞቼና እህቶቼ ክብር ሁሉ ከድንግል ለተወለደው ለኢየሱስ ክርስቶስ ይሁን። እኔ በጣም አንድ የሚያስደንቅን ነገር ነግራችሁና 5 ደቂቃ ብቻ ተጠቅመን በቀጥታ ወደ ልደቱ ፕሮግራም እንሄዳለን። ምን ያስደንቃል ብትሉኝ አንድ ድንቅ ነገር በጣም ውስጤ ከብዶ ይታወቀኛል። ያ ምንድን ነው? መልአኩ ቅዱስ ገብርኤል ወደ ቅድስት ድንግል ማርያም ሲመጣ የዛሬ 2014 ዓመተ ምህረት ላይ ወይንም በፈረንጆቹ 2022 ላይ አንድ የሚያስደንቅ ነገር ተናገረ። ምን ተናገረ ብትሉኝ መልስ አለኝ። ሁላችንንም ዛሬ ተሰብስበን በተለያየ እምነት፣ በተለያየ እድሜ ክልል ውስጥ፣ በተለያየ አስተሳሰብ ውስጥ ያለን ሰዎች የሚያስደንቅን ነገር ነው የተናገረ። ያ የተናገረው ቃል የሁል ጊዜ የልባችሁ መነካት እንዲሆን እፈልጋለሁ። ማለት ለምን ይነካል ልቤ ብትሉ ይነካችኋል። መልአኩ ቅዱስ ገብርኤል ከሰማይ ይዞት የመጣው ድንቅ የምስራች ስለሆነ በዚህ የምስራች ላይ ሁል ጊዜ ህይወታችሁ ብትያዝ ተጠቃሚ ነው እንጂ የምትሆኑት አትከስሩ። እና የሚገርማችሁ ምን አለ መሰላችሁ? ወደ ቅድስት ድንግል ማርያም መጥቶ እንደዚህ አለ። ስሙት እስኪ ምን ብሎ ይሆን? እሷም ብዬ ብዙዎቻችሁ በዚህ የእግዚአብሔር ቃል እውነት ውስጥ ህይወታችሁን እንድታደርጉ አበረታታችኋለሁ። ያኔ እናንተም ልክ እንደ ቅድስት ድንግል ማርያም ነፍሴ ጌታዬን ታከብረዋለች፣ መንፈሴም በመድኃኒቴ አምላክ ሐሴት ታደርጋለች ትላላችሁ። እንዲህ ነው ያላት። ስሙ ባካችሁን። ክብር ለኢየሱስ ሲሆን በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እግዚአብሔር ቃል እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ አንዲት ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ስሙንም ኢየሱስ ትይዋለሽ። ይህንን ኢየሱስ የሚለውን ስም ያመጣው ሰው አይደለም፣ መልአኩ ቅዱስ ገብርኤል ነው። ጸጋ ወደ ሞላባት ወደ ብጽዕት ድንግል ማርያም መጣና ስሙን ኢየሱስ ትይዋለሽ። ስለዚህ ይህ ስም የመጣው በመልአኩ ቅዱስ ገብርኤል አፍ አልፎ ከአብ ዘንድ ነው የመጣው። ይህን ስም ሲጠራ ደስታ ውስጣችሁ ማይሰማችሁ ሰዎች ካላችሁ እንግዲህ መልአኩ ቅዱስ ገብርኤል ይዞ ነው የመጣው። ምንም ማድረግ አንችልም። እስቲ ጮክ በሉና ኢየሱስ በሉ። ኢየሱስ። አልሰማውም። ኢየሱስ። ይህን ስም ያመጣው የጴንጤ ድርጅት አይደለም፣ የኦርቶዶክስ እምነት አይደለም፣ የካቶሊክ አይደለም፣ እከሌም እከሌም አይደለም። መልአኩ ቅዱስ ገብርኤል። እስቲ መልአኩ ቅዱስ ገብርኤል በሉ። ምን ነው? መልአኩ ቅዱስ ገብርኤል በሉ። እስቲ ይዞት የመጣው በሉ እስቲ ድንቅ ስም ነው በሉ። ለዚህ ስም ጭብጨባ ይገባዋል፣ ምስጋና ይገባዋል። ይሄን ስም የማይስማማው ካለ በእውነት ደግመዋለሁ፣ ኢየሱስ የሚለውን ስም ይዞ የመጣው መልአኩ ቅዱስ ገብርኤል ነው። ድርጅቶች አይደሉም፣ ሰዎች አይደሉም፣ ተባብረን እናውጣለት ብለን ያወጣነው ስም አይደለም። መልአኩ ቅዱስ ገብርኤል ስሙንም ኢየሱስ ትይዋለሽ አለ። ውስጥ ቆጣ የሚልብህ ከሆነ እግዚአብሔር ምስክሬ ኢየሱስ እላለሁ፣ ድጋሚ የተቆጣው ከውስጥ ይወጣል። ኢየሱስ ድጋሚ ይገባዋል ጭብጨባ የሚል ቆማችሁ አንዴ ለኢየሱስ ጭብጨባ ጭብጨባ ይገባዋል። ኢየሱስ መልአኩ ቅዱስ ገብርኤል ወደዚህ ዓለም ይዞ የመጣው ድንቅ ስም፣ ወደ ድንግል የመጣ ድንቅ ስም፣ ድንግል የተቀበለችው ድንቅ ስም፣ ድንግል ያከበረችው ድንቅ ስም፣ እልልታ፣ ጭብጨባ፣ ክብር ይገባል። ሃሌሉያ! ኢየሱስ ያድናል። ታዲያ አሁን እኔ ኢየሱስ ያድናል ባልል እንደው ነውር አይሆንም?
ነው እኮ የማከብረው ቅዱስ ገብርኤልን። እኔ በየቀኑ ነው 365ቱንም ቀን አደባባይ ላይ ቆሜ ኢየሱስ እላለሁ። አንዳንዱ ይሳደባል፣ አንዳንዱ ፊቱን ይጥልብኛል፣ አንዳንዱ ያኮርፋል፣ አንዳንዱ ይመርቀኛል። ቢመርቀኝም ባይመርቀኝም መልአኩ ቅዱስ ገብርኤል እየበረረ መጣ። ወደ አንድ ወደ ተመረጠች ሴት፣ ጸጋ ወደ ሞላባት ሴት፣ በጣም የምታስደንቅ ሴት፣ የእግዚአብሔርን ትኩረት የሳበች ሴት፣ ብዙ ሴቶች ነበሩ በዛ ዘመን። ወደ ድንግል አየ መጣና ጸጋ የሞላብሽ ደስ ይበልሽ፣ ልዑል አምላክ እግዚአብሔር ከአንቺ ጋር ነው አለ። እነግርሃለሁ ይሄንን እውነት የትኛውም ድርጅት ሊሸፋፍነውም ሊጨምርበትም ሊቀንስም አይችልም። ይሄ እውነት የዘላለም የድህነት ስም ነው የሚል ለዚህ ስም አሁንም ድጋሚ ጭብጨባ ይገባዋል። ኢየሱስ ጌታ ነው። ይሄን ስም የሚገርማችሁ በቤክዬ በልጁ ልደት ቀን ይሄን ስም ማለት ነው እንዴት ታከብረዋለህ ብላችሁ ብትጠይቁኝ ይሄን አደርግና 5 ደቂቃ ይሞላል። ለምን ብትሉኝ ኢትዮጵያ ውስጥ ከተጻፈው አትለፍ የሚለውን የቅዱስ ጳውሎስን ትምህርት አልፈነዋል። ማለፍም አይቻልም፣ መቀነስም መጨመርም አይቻልም። መልአኩ መጥቶ ኢየሱስ አለ። ከዛ ቅድስት ድንግል ማርያም ኢየሱስ በሉ አለችን። ከዛ ቀጠሉና እነ ቅዱስ ጳውሎስ ኢየሱስ በሉ አሉን። ሁሉ ተሰብስበው ኢየሱስ በሉ አሉን። ታዲያ ከየት አምጥቶ ነው ዝባዝንኬ ነገር በምድሪቱ ላይ የሚነገረው? የድንግል ማርያምን ማህፀን ሰብሮ የወጣ የዓለም መድኃኒት ኢየሱስ ጌታ ነው። ይኸውላችሁ ድንገት ዛሬ አንድ ነገር ላደርግ እፈልጋለሁ። እዚህ ቤት ውስጥ ቤኪና ጋሹ ሲመረቁ መስኪና ጋሽ አሴን የረዳን ጌታ በጭንቅላቴ ቆሜ አክብሬያለሁ። ዛሬ ደግሞ ዛሬ የረዳቸውን እሱን ጌታ ድጋሚ በጭንቅላቴ ቆሜ አከብረዋለሁ። ማንን ብትሉኝ ድንግል ጋር የመጣውን ኢየሱስን። ቅር ይለኛል ብትሉ እና ታዲያ ቅር ቢላችሁ እኔ ቅር ይላችኋል ብዬ ለክርስቶስ ስም በጭንቅላቴ ሳልቆም ልቀር አልቀርም። መድኃኒዓለም የተመሰገነ ይሁን። ወጣቶች አጨብጭቡና እግዚአብሔር ትልቅ ነው በሉ። ግድ የላችሁ፣ ኢየሱስ ጌታ ነው። ምን ነክቶታል እንዳትሉኝ፣ ያው ምን ይነካኛል? የድንግል ልጅ ፍቅር ነክቶኛል። መንገድ ላይ አላናግርም ብትሉኝ ሳትወዱ በግዳችሁ ታናግሩኛላችሁ። ለምን ታናግሩኛላችሁ? መልአኩ ቅዱስ ገብርኤል ያመጣውን ስም የሰበከው ያ ቀጭኑ ልጅ እያላችሁ ትናገራላችሁ። ቀጭኑ ልጅ ብላችሁ ትናገራላችሁ። ለምን? ኢየሱስን አለመስበክ ኃጢአት ነው በሉት። አጠገባችሁ ያለውን ሰው አንተ ክርስቲያን ነህ ወይ በሉት። ክርስቲያን ከሆንክ በሉት፣ ስለ ክርስቶስ ተናገር በሉት። የተሰቀለውን በሉት፣ ክርስቶስን በሉት። በእድሜ ዘመን ላይ ሰብከ ወደ እሱ ሂድ በሉት። እና አንድ ነገር ላድርግ፣ 5ቱ ደቂቃ ሞላ። ላክብረው፣ ግድ የላችሁ ላክብረው። ኢየሱስ ጌታ ነው። እንዴ ኢየሱስ መድኃኒዓለምን እኔ ያላከበርኩ ማን ሊያከብር? ስጋውን የበላን ደሙን ያደውላችሁ ደሙን አፈሰሰልን፣ ስጋውን ቆረሰልን። በመስቀል ላይ ኤሎሄም ኤሎሄም እስኪል ድረስ እውነተኛን ፍቅር ነው ያሳየው። አየ የእናንተ ፍቅር ጥሩ ስነግራችሁ ትወዱኛላችሁ፣ መጥፎ ስነግራችሁ ደግሞ ትሉኛላችሁ። ኢየሱስ ግን በማንኛውም ሁኔታ የሚወደኝ ጌታ ዛሬ በጭንቅላቴ ቆሜ አከብረዋለሁ። እናንተ ቆማችሁ በጭብጨባ እሱ እንድታከብሩት አሳስባለሁ። ኢየሱስ ጌታ ነው። ምን ሰጥቶ ነው ብትሉኝ ህይወቱን። አጨበጭብለታል የሚል ድጋሚ አጨብጭብለት። ይኸውላችሁ ኢትዮጵያን በመጨረሻው ዘመን እጆቿን ወደ ፈጣሪ እግዚአብሔር ዘረጋለች ነው። ስለዚህ የምንዘረጋበት ጊዜ ደርሷል። እና ምን ልትል ፈልገህ ነው? ኢየሱስ የሚለውን ስም ድርጅት አይደለም ያመጣው። አቤት፣ መልአኩ ቅዱስ ገብርኤል ነው ያመጣው። ኢየሱስ ሲባል የሚያማችሁ፣ የሚቆርጣችሁ፣ ራስ ምታት የሚይዛችሁ፣ ማያስፈልግ ዓለም ውስጥ የምትገቡ ሰዎች አጋንንት ነው እየረበሻችሁ ያለው። ቅዱስ ገብርኤል ያከበረውን ስም እንዳይጠራ የሚያደርግብህ ክፉ ነው።
ንቃ፣ እሱን ጥራ፣ እሱን ስጠራ ትድናለህ። የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል። መዝጊያ ላድርግላችሁ። ኢየሱስ ምን አለ ይሆን? የኔ ወንድሞች እንዲህ ብሏል። ወንድሞቼና እህቶቼ ገና በአደባባይ ድግምት፣ ሟርት፣ አስማት፣ ጥንቆላ፣ መተት እንክትክቱ የሚወጣበት ዘመን ላይ ደርሰናል። በወንጌል አናፍርም፣ ወንጌልን አንሸቅጥም። ወንጌል የሰው ልጆች ሁሉ ደስታ ነው። ለዓለም ሕዝብ ሁሉ የመጣ የኢየሱስ ክርስቶስ የደም ውጤት ነው። ኢየሱስ እንዲህ ብሎልናል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ 15፣ 14፣ 15 ላይ እንደዚህ ይላል። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ ወደ ዓለም አላከውምና ይላል። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በዚህ ምድር ላይ ምን ትልቅ ኃጢአት አለ ብላችሁ ብትጠይቁኝ የኔ ወንድሞችና የኔ እህቶች አለማመን። በማን? ቅዱስ ገብርኤል ይዞ በመጣው ስም አለማመን ትልቅ ፍርድን ያመጣል፣ ትልቅ ውድቀትን ያመጣል፣ ትልቅ ጥፋትን ያመጣል። ወጉን ይዘን ስርዓቱን ይዘን ኢየሱስ ከሌለበት ሁሉ ባዶ ነው። ኢየሱስ ክርስቶስ የሌለበት ክርስትና ባዶ ነው። ለምን ብትሉኝ እሱ ተሰቀለ። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል። አንተንና እኔን አስቸጋሪዎቹን ይዞ በመስቀል ላይ ተሰቀለ። ፋሲካችን ኢየሱስ ታርዶልናል። መዝጊያ ምን ታደርጋለህ? ፋሲካችን ኢየሱስ ታርዶልናል። ፋሲካችን ኢየሱስ ሞቶልናል። ፋሲካችን ኢየሱስ ተሰቅሎልናል። ያለ እሱ ክርስትና የለም። ያለ እሱ ሕይወት የለም። ያለ እሱ ደህንነት የለም። ያለ እሱ ጽድቅ የለም። ያለ እሱ ሕይወት የለም። ያለ እሱ ብርሃን የለም። እልልታ ጭብጨባ ለስሙ ይሁን። እወዳችኋለሁ፣ አከብራችኋለሁ። ኢየሱስ ያድናል። ከጌታ ጋር ወደፊት።